በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ውድ የሰዓታት ሚዲያ አድማጮቻችን እንደምን ሰነበታችሁ? ሰላም እግዚአብሔር ከእናንተ ጋር ይሁን እያልን ይህ ከሰዓታት ሚዲያ የሚቀርብላችሁ የሕይወት የስንክሳር መርሃ ግብራችን ነው። ይህ መርሃ ግብር ከምዕመናን ለሚነሱ ጥያቄዎች መልስ የሚሰጥበት መርሃ ግብር ነው። በዚህ መርሃ ግብር ብዙ እንደምታተርፉበት ተስፋ እያደረግን ከሰዓታት ሚዲያ ጋር ቆይታ እንድታደርጉ በእግዚአብሔር ስም እንጠይቃለን። ክፍል 18 እንጀምራለን። ወደ ጥያቄው። አንድ ሰው የንስሐ አባት ኖሮት በስራ ምክንያት ቢለያዩና እስከ 2ና 3 ዓመት የማይገናኙ ቢሆን ይህ ሰው በዚህ ጊዜ ውስጥ ለሰራው ኃጢአት የግድ ንስሐ መግባት እንዳለበት ይታወቃል። ስለዚህ ባለበት አካባቢ ሌላ ካህን ፈልጎ ቢናዘዝና በኋላ ቢመለስ ደግሞ ከመጀመሪያው አባቱ ዘንድ ሄዶ ንስሐ መግባት ይችላልን? ወይስ የግድ አንድ ጊዜ ከያዛቸው አባት ዘንድ ብቻ ነው ንስሐ መግባት ያለበት? ይለናል ወንድማችን።
መልካም። ንስሐ በነቢያትም በሐዋርያትም የተሰበከ የክርስቲያኖች የሕይወት ዋስትና የሆነ ድንቅ ምስጢር ነው። ምንም እንኳን የሰው ልጅ ከበደል ባይርቅም እግዚአብሔር በቸርነቱ ብዛት በሰጠው በዚህ ታላቅ ምስጢር የበደለ ሁሉ ይሰረይለታል፣ ይቀርለታል፣ ሕይወቱም ይታደሳል ማለት ነው። በመሆኑም አንድ ኦርቶዶክሳዊ ክርስቲያን የንስሐ አባት ሊኖር የግድ ነው። ይህ የሚያደርገው እንዲያው የንስሐ አባት አለው እንዲባል አይደለም። የብዙዎቻችን ችግር ንስሐ አባት የምንይዘው አለ ለማለት ነው እንጂ በሕይወት የምንጠቀምባቸው አይደሉም። ብዙዎቻችን ድክመታችን ይሄ ነው። ግን ንስሐ አባት እለት እለት የምንበድለውን ነግረናቸው ይቅርታ እንድናገኝ ስለሚያስፈልግ ነው። ስለዚህ ከንስሐ አባቱ ሳይርቅ በየጊዜው እየተገናኙ ኃጢአትን ልንናዘዝ ያስፈልጋል። ከዚህ አንጻር ጠያቂያችንም ያሉት 2ና 3 ዓመት በጣም እጅግ ረዥም ጊዜ ነው። እንዲያውም ሐዋርያው ቅዱስ ጳውሎስ ተቆጡ፣ ኃጢአትንም አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስም እድል ፈንታ አትስጡት ብሎ በዚህ ለኤፌሶን ሰዎች በላከላቸው መልእክቱ በምዕራፍ 4 ቁጥር 26 እስከ 27 ላይ ይናገራል። ኃጢአትን ለነገ ማድረስ ፀሐይ አይውጣባችሁ ማለት ኃጢአትን ለነገ ማሳደርና ፀሐይ እድሜያችን እስክትጠልቅ ድረስ ለንስሐ ጊዜ መስጠት እንደማይገባን ይናገራል። ጌታችንም በወንጌል በማቴዎስ ወንጌል ምዕራፍ 6 ቁጥር 34 ላይ ለነገ አትበሉ ብሎ ይነግረናል። ይህ ምንድነው? ኃጢአታችንን ነገ እንናዘዘዋለን፣ ነገ እንዲህ እናደርጋለን አትበሉ ማለት ነው። ስለዚህ አንድ ክርስቲያን ራቅ ወዳለ ስፍራ ሄዶ ለተወሰኑ ጊዜያት የሚቆይ ከሆነ በሄደበት የንስሐ አባት መያዝ ይኖርበታል። ይህ ሲባል ለ2ና 3 ቀናት በየቦታው በዞረ ቁጥር የንስሐ አባት መቀየር አለበት ማለት እንዳልሆነ መታወቅ ይኖርበታል። ግን አንድ ወር 2 ወር እንዲህ አይነት በቆየን ሰዓት ላይ በሄድንበት ቦታ የንስሐ አባት መያዝ ያስፈልጋል ማለት ነው። ይሄንን ማድረግ ይገባል ወንድማችን። ስለዚህ ባለህበት ቦታ የንስሐ አባት እንድትይዝ እንላለን። የንስሐ አባት ይዘ ንስሐ ገብተ ስጋ ወደሙን ተቀብለ የመንግስት ወራሽ እንድትሆን እንመኛለን። ወንድማችን ይቆየን።